ከ446 በላይ ኢንዱስትሪዎች ስራ ማቆማቸውንና ከእነዚህ መካከል 118ቱ ወደ ስራ እንዲመለሱ መደረጋቸውን ኢንዱስትሪ ሚኒስቴር አስታውቋል።
ከዚህ ቀደም በክልሎች ደረጃ ሲካሄድ የቆየው የኢትዮጵያ ታምርት ንቅናቄን በሀገር አቀፍ ደረጃ እንደሚካሄድ ሚኒስቴር መስሪያ ቤቱ በሰጠው መግለጫ ያሳወቀ ሲሆን፣ የንቅናቄው ዋነኛ ዓላማ አምራች ኢንዱስትሪ ዘርፍ ላይ ያሉ ችግሮችንና ስራ ያቆሙ ኢንዱስትሪዎችን ለመለየት ብሎም ወደ ስራ ለመመለስና አዳዲስ ኢንቨስትመንቶችን ለመሳብ መሆኑም ተነግሯል።
በክልሎች ደረጃ ሲካሄድ በቆየው ንቅናቄ ከ446 በላይ ኢንዱስትሪዎች ስራ ማቆማቸው መለየቱንና በርካታ ኢንዱስትሪዎችም በአማካኝ 50% የማምረት አቅማቸውን እየተጠቀሙ መሆኑ የተገለጸ ሲሆን፣ ለዚህም የግብዓት፣ የፋይናንስ፣ የመሰረተ ልማት፣ ብቁ የሰው ኃይል እጥረትና የተቀናጀ የመንግስት ድጋፍ አለመኖር ምክንያት እንደሆኑም ተጠቁሟል።
ለረጅም ዓመታት ለማከናወን የታለመለት ይህ ንቅናቄ ሚያዝያ 29 በሀገር አቀፍ ደረጃ የማስጀመሪያ ስነ ስርዓት የሚኖረው ሲሆን፣ በመርሃ ግብሩ ላይም የፌዴራል፣ የክልልና የከተማ አስተዳደር ከፍተኛ አመራሮች፣ የተለያዩ የማኑፋክቸሪንግ ኢንዱስትሪዎች በተገኙበት የውይይት መድረክ፣ ኤግዚቢሽን፣ አርአያ ለሚሆኑ አምራች ኢንዱስትሪዎች እውቅና የመስጠትና ሌሎችም መርሃ ግብሮች እንደሚኖሩ ተነግሯል።
የአሰሪና ሰራተኛ ግንኙነት የተሻለ ለማድረግ ያስችላል በተባለለት ሰነድ ላይ ስምምነት ተፈርመዋል። ሰነዱ የስራ ቦታ ትብብርና ማህበራዊ ምክክር ስርዓት ሰነድ የሚሰኝ ሲሆን፣ ስምምነቱን የተፈራረሙትም የስራና ክህሎት ሚኒስቴር ከአሰሪና ሰራተኛ ጉዳይ ዘርፍ የአሰሪዎችና ሰራተኛ ማህበራት ጋር ነው።
የስራ ቦታ ትብብርና ማህበራዊ ምክክር ስርዓት ማለት በአሰሪና ሰራተኞች መካከል የሚፈጠሩ አለመግባባቶችን በውይይት ለመፍታት የሚያስችል አሰራር መሆኑን ከሚኒስቴር መስሪያ ቤቱ መግለጫ ሰምተናል።
ስምምነቱ ሰራተኞችና ቀጣሪ ተቋማት መብትና ግዴታቸውን ተረድተው በመግባባትና በመተባበር ስራቸውን ለመምራት እንዲችሉ እንዲሁም ሌሎች አግባብነት ያላቸውን ሕጎች፣ መመሪያዎች፣ የመንግስት ስትራቴጂዎችና የህብረት ስምምነትን መሰረት በማድረግ በጋራ ለመስራት የተፈጸመ መሆኑም ተገልጿል።
በተያያዘም ኢትዮጵያ እስካሁን ያልነበራትን የዝቅተኛ ደሞዝ መጠንን ለማስቀመጥ የዝቅተኛ ደሞዝ መጠን ወሳኝ ቦርድ እንዲቋቋም መደንገጉና የቦርዱ ምስረታ የሚኒስትሮች ምክር ቤት ካጸደቀው በኋላ እንደሚሆን ነው የተነገረው። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።
ኢትዮጵያ በደቡብ አፍሪካ ከ May 9 እስከ 12 2022 በሚካሄደው ዓለም አቀፍ የማዕድን ጉባኤ ላይ የማዕድን ሀብቷን በሰፊው ለማስተዋወቅ ዝግጅቷን ማጠናቀቋን አስታውቃለች።
ጉባኤው በአፍሪካ ማዕድንን ካፒታላይዜሽንና ልማት ላይ ያተኮረ በዓለም አቀፍ ደረጃ ትልቁ የማዕድን ኢንቨስትመንት ኮንፈረንስ ሲሆን፣ ለኢንዱስትሪው የወደፊት እርምጃ ጉልህ አስተዋጽኦ በማበርከት አዳዲስ ስልቶችን፣ ወሳኝ ውይይቶችንና ስምምነቶችን የሚፈጸሙበት ነው ተብሏል።
የማዕድን ሚኒስትሩ ታከለ ኡማ በጉባኤው ላይ ኢትዮጵያ በማዕድን የውጭ ንግድን፣ በሀገር ውስጥ የሚመረቱ ማዕድናትን እንዲሁም ደግሞ የኃይል ማዕድናትን በሰፊው በማስተዋወቅ የሀገር በቀል ኢኮኖሚ ማሻሻያ እቅድን ለማሳካት ግዙፍ የማዕድን ኩባንያዎች ወደ ኢትዮጵያ እንዲመጡ ለመሳብ እንደምትሰራም አስታውቀዋል።
ሚኒስትሩ ጨምረውም ከአውስትራሊያ አምባሳደር ጁሊያ ኔብሌት ጋር በጉባኤው ላይ በተናጠል የአውስትራሊያ የማዕድን ኩባንያዎች የውይይት መድረክ ለማዘጋጀት መስማማታቸውን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። አለማየሁ አድማሱ እንዳጠናቀረው።
ነገ የሚከበረውን የኢትዮጵያ አርበኞች የድል ቀን በዓልን አስመልክቶ ከንጋቱ 12 ሰዓት ላይ 21 ጊዜ መድፍ የሚተኮስ መሆኑን መከላከያ ሚኒስቴር አስታውቋል።
ሚኒስቴሩ ለኢቢሲ በሰጠው መግለጫ አርበኞች አባቶች ለሀገራቸው ያደረጉትን ተጋድሎ ለማስታወስና የድል ቀኑን በክብር ለማሰብ መድፉ እንደሚተኮስ የገለጸ ሲሆን፣ ሕብረተሰቡ ነገ ማለዳ በሚሰማው የመድፍ ተኩስ ድምፅ እንዳይሸበር ከወዲሁ አሳስቧል።
ፋሽስት ኢጣሊያ ሚያዝያ 27 ቀን 1928 ዓ.ም በኢትዮጵያ ላይ ወረራ መፈጸሙን ተከትሎ ከ5 ዓመታት በኋላ በ1933 ዓ.ም ጀግኖች አባቶች ባደረጉት ትግል የሀገሪቷን ነጻነትና ሉዓላዊነት ማስመለስ መቻላቸውን ታሪክ ያስታውሰዋል። ማዶት አየለነች ያጠናቀረችው።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ የአይን ሕክምና ትምህርት ክፍል የአይን ሞራ ግርዶሽ ቀዶ ሕክምና በነጻ ሊሰጥ መሆኑን ሆስፒታሉ አስታወቀ።
የአይን ሕክምና ትምህርት ክፍሉ HCP በተባለ ግብረሰናይ ድርጅት እገዛ 500 የአይን ሞራ ግርዶሽ ቀዶ ሕክምና ከሰኔ 6 እስከ 12 ቀን 2014 ዓ.ም እንደሚደረግ ያስታወቀ ሲሆን፣ የአይን ሞራ ግርዶሽ ሕክምና ፈላጊ ዜጎች የነጻ አገልግሎቱን ማግኘት እንደሚችሉ ሆስፒታሉ በማህበራዊ ትስስር ገጹ ላይ ባወጣው መረጃ ገልጿል።
ታዲያ የአይን ሞራ ግርዶሽ ቀዶ ሕክምና ለማድረግ ቅድመ ምርመራ፣ ልየታና ምዝገባ ስለሚያስፈልግ በግንቦት ወር ባሉት ቅዳሜና እሁድ ቀናቶች ማለትም ግንቦት 6 እስከ 28 ድረስ በኮሌጁ የስልክ አገልግሎት 967 በመደወል ለቅድመ ምርመራ፣ ልየታና ምዝገባ ቀጠሮ መያዝ አስፈላጊ መሆኑንም ሆስፒታሉ እወቁልኝ ብሏል።
የአይን ሞራ ግርዶሽ የአይን ብሌን በዳመናማ መሰል ነገር እየተጋረደ መምጣት ሲሆን፣ በጊዜ ሕክምና ካላገኘ በሂደት እይታን ሊያሳጣ የሚችል፣ በአብዛኛው በእድሜ መግፋት ብሎም ደግሞ በኑሮ ዘይቤ ሳቢያና በዘር ሊተላለፍ የሚችል የአይን በሽታ ነው።